እሰይ ደህና የተስተካከለውን ትዳር እያበላሸ ነው። ይዋ።
እኔ እዚህ ተቀምጬ ያንተ ጭራሽ ድፍረትክ።
የጉርሻ ችግር የለብንም።
እውነት ነው።
አንቺም ተቀበይ በቃ። እና እንግዲህ ወልዮች ጉርሻ አቤት ያንቺ ምኑ?
አልበዛም? የበዛ መሰለህ?
ምን ማለት ነው?
አየህ አይደለ ውርዴታ ምንድን ነው እንደዛ ያለ ውርዴታ?
አንቺ ያምሻል።
ያምሻል። ጭራሽ አታፍርም።
ቀንተሽ ነው።
ኧረ ድፍረት፣ ኧረ ድፍረት! ውጭ እኔ ፊት እንደዚህ የሆንክ ውጭ ላይ ግን አስበኸዋል? ኧረ በፈጣሪ።
ውጭ ላይ ማለት እኔ ውጭ ላይ ባለትዳር አይደለሁም።
ምን አውቃለሁ?
ምን አይነት አስተሳሰብ ነው?
ምን አውቄ ማንኛውም
prank ነው እንደ ቀረባችሁ
እና
ለተንኮል ነው እንደ ለካ።
ሶኒዬ ጋ ያው prank አድርገነዋል። ይቅርታ አድርግልኝ። ያው አንቺንም ማሳ ሶኒዬ እና
prank ነው እንደ ቀረባችሁ ለተንኮል ነው እንደ ለካ።
ሶኒዬ ጋ ያው prank አድርገነዋል። ይቅርታ አድርግልኝ። ያው አንቺንም ማሳ
Prank ደስ አይልም። የመጨረሻ አድርጉት። ኧረ በለው ቤተሰቦች።
ረመዳን ረመዳን ብቻ ነው እንዲ አላህ ያለው? ሁሉ ጊዜም እኮ ረመዳንን የምታከብሩበት ቀን አለ። ሁሉ ጊዜ አላህን መፍራት በልባችን ደግሞ በወር። ሰላም አሌይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? የምወዳችሁ ማከብራችሁ ስለምታበረታቱኝ በጣም ነው የማመሰግናችሁ። ጀዛከላ ከይር ጀዛ። ቪዲዮን እስከ መጨረሻ ይዩልኝ፣ like አርጉልኝ፣ subscribe እባካችሁ ስወዳችሁ ቪዲዮን እስከ መጨረሻ ይዩልኝ ሳምናችሁ። እና ዛሬ ደግሞ በሀዋና በጀማል መጥቻለሁ እና በጣም የሚደብር ቪዲዮ ነው ሰሞኑን እየለቀቁ ያሉት። በተለይ ህፃኗ ልጃቸው አጠገብ ላይ በጣም ነው የሚደብረው። Prank ም ይሁን ምንም ይሁን ልጅ ፊት ሚስትን እየመታ፣ ሚስትን እያመነጫጨቀ፣ ባልን እያመነጫጨቀ በጣም ነው የሚደብረው። በእንደዚህ አይነት የሚመጣ ገንዘብ ጥንቅርቅር ብሎ ይቅር። ብዙ ሰው ልጆቹን ይዞ YouTube የሚያይ አለ፣ TikTok የሚያይ አለ። ቢያንስ በምንችለው አቅም ለቤተሰቦቻችንና ለልጆቻችን ቢያንስ ከዶላሩ ማስቀደም አለብን። ለዶላር ዋጋ ከምንከፍል ለቤተሰቦቻችንና ለልጆቻችን ዋጋ ብንከፍል ነው የሚሻለው ማለት ነው። የሚያስደስታ የምናገኘው ከቤተሰብ ነው፣ ከብሩ ይልቅ ማለት ነው። ብሩን በማንኛውም መንገድ እናገኘዋለን። በደስታም እናገኛለን፣ በሚያሳዝን መንገድም ልናገኘው እንችላለን። ቢያንስ ደስታው ቢመረጥ ይሻላል። እና ዛሬ ደግሞ ሀዋ አንዷን ሴት እዛ መታ ባሌና ማልሊልኝ እንዲህ በዩ እንደዚህ በዩ። የማንም ሰው ትዳር ኢትዮጵያ ላይ ከመሬት ተነስቶ እየተናጋ አይደለም። ይሄ prank በሚባለው ሸይጣን ሚስቴን prank አድርጊልኝ፣ ባሌን prank አድርጊው፣ ችግር የለውም አማልሊው፣ የፈለግሽውን ነገር ተጠቃሚ፣ እኔ አልቀየምሽም፣ ደባብሽው፣ እንደዚህ አድርጊው። የአኪ በጣም ነው የሚያሳፍረው። ወላሂ በጣም ነው። በማንኛውም እምነት አይፈቀድም። ትዳር ይዛችሁ በእንደዚህ አይነት ደረጃ ረክሳችሁ አትውረዱ። ያንተ ያልሆነችን ሴት አትቀፍ፣ ያንቺ ያልሆነም ወንድ አትቀፊ። በጣም ነው የሚያሳፍረው። አንቺ እኮ እንደ ኮሮና ቫይረስ ርቀትሽን ጠብቀሽ እኮ ማንኛውም ሰው ጋር ሰርተሽ እኮ ገንዘብ ማግኘት ትችያለሽ። ወንድ ላይ ከመንጠልጠልሽ ሴት ላይ ከመንጠልጠልክ ማለት ነው። አሁን ረመዳን ደርሶ 2 ቀን 3 ቀን በቀረበት ሰዓት የሰው ልጅ ከይር ወር ላይ ተቀራርቦ እስቲግፋር አድርጎ ራሱን busy በኢባዳ በሚያደርግበት ሰዓት እነሱ ሌላ ሴት አምታ ባሌና ማልሊሁ ላሐውላ ቁወተ ኢላ ቢላህ ራጂዑን። በጣም ነው የምታሳፍሩት። ዛሬ የብዙ የሚዋደዱት ጥንዶች prank በሚባለው ሸይጣን ነው ዛሬ ትዳራቸው ምስቅልቅል ብሎ ዋጋ እያስከፈላቸው ያለው። ትላንትና የሳቁት ዛሬ ደም እንባ እያለቀሱ ያሉት ወላሂ prank በሚባለው ነው ዛሬ ህዝብ አዳም እያለቀሰች ያለችው ማለት ነው። ገና የተሻለ ገንዘብ አገኛለሁ፣ ቀን በቀን view ዋ እየጨመረ፣ ቀን በቀን ዶላሯ እየጨመረ ምን ልስራ ምን ልስራ እያለች prank የሚባለው ነገር ህይወቱን አስገብታ ያ prank እያበላ ነው ደህና ገቢ ያስገባል እያሉ ሁሉም ሰው ያን prank በህይወታቸው ውስጥ በትዳራቸው ውስጥ ያስገባሉ። Prank በምትባለው ሁለት ቃላት ግን ስንት መዘዝ ይዛ እየመጣች ነው፣ በባለ ጥንዶች መሀሎች ማለት ነው። ቤተሰብ አንገት እያስደፉ ቤተሰብ እስከሚያለቅስ ድረስ። እነሱ የገንዘብ ጥማት እንጂ የቤተሰብ ጥማት የራሳቸው ህይወት ምንም አልመሰለም። ለነገሩ ዛሬ አንዱ ወንድ ብትፈቺ ነገ አንዱ ወንድ ታገቢያለሽ። አንዷን ሴት ብትፈታ ነገ ሌላኛዋን ሴት ታገኛለህ። ለምን? Social media ላይ ታዋቂ ነካ፣ ተጠቃሚ ነካ። ማንም 24 ሰዓት አታድርም። ሴቶች ተንደራድረው መጥተው ሲያገቡሽ ወይ ሲያገባክ ማለት ነው። ግን ቋሚ እንጂ አግዳሚ እንጂ ቋሚ አይሆንም። እንደዚህ አይነት ህይወት ለመኖር የምትመኙ ሰዎች፣ በ social media ላይ ጠይቃችሁ የምታገቡ ወንድ እንደዚህ ስለሰራ እሱን ባገኘው ብላችሁ የምትመኙ ሰዎች አላህ ወይ ይቅር በላችሁ፣ ተውበት አድርጉ። ለአንቺ የተጻፈልሽ ወይ ለአንተ የተጻፈልክ ጥሩ አንሳሊዋን እንዲሰጥክ ለአላህ ዱዓ አድርግ። መልእክትክን አስተላልፍ። እንደዚህ አይነት የተጠናወተ ህይወት ውስጥ ኖረክ መቼም ህይወትክ የሰመረ አይሆንም። ባጭሩ ነው የሚቀጨው። እያየናቸው ነው። Social media ላይ ይታረቃሉ፣ ይለያያሉ፣ ይታረቃሉ፣ ይለያያሉ። ከእንደዚህ አይነት ህይወት አላህ ወይ አውጣኝ ጠብቀኝ ብለን ሁላችንም ዱዓ እናድርግ። ከእንደዚህ ከሚያስጠላ ከሚያሳፍር ህይወት ማለት ነው። ገንዘብ እኮ ወላሂ ብስሚላ ብለን ለምንሰራው ነገር ተጠንቅቀን ያ በዛ ሰውዬ እንኳን ቪዲዮ ብሰራ ያ ሰውዬ ያየኛል አያየኝም ሳይሆን በእርግጠኝነት ያ ቪዲዮ ያ ሰውዬ ጋር ይደርሳል። ያ ሰውዬ ቢያየው ይቀየመኛል፣ ያዝንብኛል ብለን አስበን ነው መስራት ያለብን። ያ ሰውዬ ያን ቪዲዮ ሲያየው ምንም በቃ እንደ ትምህርት ነው ያስተላለፈችው፣ ልቡ እንዳይሰበር ይቅርታ አድርጋችሁ ነው መስራት ያለባችሁ እንጂ ለገንዘብ ብላችሁ በእንደዚህ አይነት ባላችሁን አሁን እሷ prank አድርጊው ችግር የለውም አለችው። ምግብ አቀረቡ። አጅሬው ተናግራለች፣ የሆነ ቃላት ተናግራለች። ወንዶች ምንድን ናቸው ብላለች። የባሏን ባህሪ ታውቃለች። ግን እኔ እኮ የሚገርመኝ ለምንድን ነው ካሜራ ላይ ደብቃችሁ prank አድርጋችሁ ባላችሁን በ social media የምታሰድቡት? አሁን እሷ አያውቅም፣ አጉርሽው እንደዚህ አድርጊው አለች። እሱም እሷ አጎረሰችው፣ እሱም ቁጭ እሷን ጎልቶ እሱም እነሱም ሁለታቸውም መጎራረስ ጀመሩ። ብድግ አድርጋ ውሃ ጨመረ፣ ውሃ ደፋችበት። እኔ እያለው ውጭ እኔ ምን ትሆን ነበር አለችው። አያቸው ትዕግስት ካሌልሽ ምን ትዕግስቱን ካሌልሽ ለምንድን ነው prank ልታስደርጊ የፈለግሽው? ማትችይው ከሆነ ማታስጨርሽው ከሆነ ማለት ነው። ማናድድሽ መስሎሽ ነው እንዴ? መጨረሻ ላይ ነው ትዝ ያለሽ። አንቺ የምታመሪ ከሆነ ለምንድን ነው prank ያደረግሽው ባልሽን ደብቀሽ? እሱ ደግሞ ነገ ሌላ ወንድ ይዞ ይመጣና እንደዚህ prank ያስደርግሻል። ከዛ በኋላ አንቺም ከዛ ወንድ ወስደሽ ትጎርሻለሽ፣ ትተያያላችሁ። ከዛ በኋላ ደግሞ ተነስቶ ደግሞ ባልሽ እምቧ ይላል። ከዛ ተኮራርፋቸው የተወሰነ ሰዓት ከዛ ይቀጥላል እንግዲህ ጸቡ ማለት ነው። ምን አለ ለህይወታችን ለቤተሰቦቻችን ዋጋ ብንከፍል። ገንዘብ ብቻውን እኮ ደስታ አይሰጥም። ይሄን ታውቃላችሁ? ገንዘብ ስላለክ ብቻ እኮ ማንንም ሴት አግብተህ አትኖርም። ካላፈቀርካት፣ ካልወደድካት ማንም ሴት ጋር መኖር አትችልም። ገንዘብ ስላለክ ልትመጣ ትችላለች፣ ወይ ስላለሽ ሊመጣ ይችላል። ግን ፍቅር አይሆንም ገንዘብ እኮ። ገንዘብ ቁሳቁስ ነው የሚገዛው። መጀመሪያ ለህይወታችን መሰረት እንስጠው። ማንኛችንም ገንዘብ እንወዳለን፣ ገንዘብ የሚጠላ የለም። ግን ያ ገንዘብ የሚመጣው ደግሞ በአግባብ ሲሆን ነው ህይወታችን ውስጥ ደስታ የሚፈጥረው ማለት ነው። በአግባብ ካልመጣ ወላሂ ህይወታችን ውስጥ ደስታ አይሰጠንም። መጀመሪያ ያ ገንዘብ መንስኤውን መምጫውን በደንብ አድርገን እርግጠኛ እንሆን። ዝም ብለን ስለፈለግነው ብቻ ይሄንን እንደፈለግኩ ተናግሬ እንደፈለግኩ አድርጌ ገንዘብ አመጣለሁ ህይወቴ ውስጥ ደስታ ይሰጠኛል። በጣም ቻው። እርግጠኛ ነኝ ምስቅልቅል ነው የሚያደርግሽ ወይም የሚያደርግክ። አሁን ረመዳን በደረሰበት ሰዓት ሰው ተውበት አድርጎ ወደ አላህ እስትግፋር አድርጎ ወንጀሉን ተናግሮ አላህ ገፉር ረሂም ነው። የባህር ያህል ወንጀላችን ቢበዛ፣ የባህር አረፋ ያህል ወንጀላችን ቢበዛ አላህ ይቅር የሚለን ጌታ ነው። በዚህ ሰዓት እኔ እንደው እኔ እንጃ አንዳንድ ጊዜ እንደዚህ አይነት ነገር ምን አለ ባላወቅነው ወይ ባልተፈጠረ። አንዴ እንግዲህ ተፈጥሮ ወጥተናል። የወጣ ሰው ደግሞ ወደ ቤት መግባት አይፈልግም።
አላየውም፣ በቃ ሌላ ነገር ማየት እችላለሁ፣ ግድ እሱን ብቻ ነው እንዴ ማየው እንላለን። ግን ቆሻሻ ቆሻሻውን ነገር ዩቱብ ራሱ ለህዝቡ viral እንዲወጣ ነው የሚያደርገው። ወላሂ subscribe ባታረጓቸው ራሱ ቪዲዮቸው viral ይወጣላቸው።